በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጽሐፈ መሳፍንት አጭር ገለጻ። ውድ የመርሃ ተዋሕዶ ተከታታዮች፣ በዛሬው መጽሐፍ ቅዱስ ጥናት መግቢያ ዝግጅታችን ከብሉይ ኪዳን የታሪክ መጽሐፍት ከሆኑት አንዱ ስለሆነው መጽሐፈ መሳፍንት ይሆናል። በዚህም ስለ መጽሐፉ ስያሜ፣ ጸሐፊ፣ ጠቅላላ ይዘትና አከፋፈል በአጭሩ እንመለከታለን። እስኪ መሳፍንት ከሚለው ትርጉም እንጀምር። መሳፍንት ማለት ምን ማለት ነው? መሳፍንት የሚለው ቃል መስፍን ከሚለው ቃል የብዙ ቁጥር ሲሆን መስፍን ማለት ገዢ፣ አስተዳዳሪ፣ ፈራጅ ማለት ነው። የመጽሐፉ ስያሜ መሳፍንት የሚለው ትርጉም ፈራጆች፣ ገዢዎች፣ አስተዳዳሪዎች ማለት ነው ብለን እንዳነሳነው የመጽሐፍ መጽሐፈ መሳፍንት ወይም Judges የተባለበት ምክንያት ከኢያሱ ሞት በኋላ እስከ መጀመሪያው የእስራኤል ንጉሥ ሳኦል ድረስ እስራኤልን ያስተዳድሩ ስለነበሩ መሳፍንት ስለሚገልጽ ነው። የመጽሐፉ ጸሐፊና የተጻፈበት ጊዜ። የመጽሐፈ መሳፍንት ጸሐፊው ነብዩ ሳሙኤል ነው። መጽሐፉ የተጻፈው በውስጡ ከተመዘገበው ክስተቶች በኋላ ማለትም የነገስታት ስርዓት ከተመሰረተ በኋላ መጻፉን እንገነዘባለን። ይህም በመጽሐፉ ውስጣዊ ምስክርነት የተረጋገጠ ነው። ለምሳሌ በምዕራፍ 19 ከቁጥር 1 ላይ በዚያም ዘመን በእስራኤል ዘንድ ንጉሥ በሌለበት ጊዜ የሚል እናነባለን። እንዲሁም በምዕራፍ 21 ከቁጥር 25 ማለትም የመጽሐፉ መጨረሻ ላይም በዚያም ዘመን በእስራኤል ዘንድ ንጉሥ አልነበረም፣ ሰው ሁሉ በፊቱ መልካም መስሎ የታየውን ያደርግ ነበር የሚል ተጽፎ እናገኛለን። ከኢየሩሳሌም ምርኮ በፊት መሆኑን ደግሞ በመጽሐፈ መሳፍንት ምዕራፍ 1 ከቁጥር 21 ላይ ነገር ግን በኢየሩሳሌም የሚኖሩትን ኢያቡሳውያንን የቢንያም ልጆች አላወጧቸውም፣ ኢያቡሳውያንም ከቢንያም ልጆች ጋር እስከ ዛሬ ድረስ በኢየሩሳሌም ተቀምጠዋል። በአጠቃላይ በነገስታቱ ዘመን በነቢዩ ሳሙኤል እንደተጻፈ በትንሹ ከላይ ባነሳናቸው ለመረዳት እንችላለን። የመጽሐፉ ጠቅላላ ይዘት። በእስራኤል ንጉሥ ባልነበረበት ዘመን እግዚአብሔር በመሳፍንት አማካኝነት እንዴት ከጠላቶቻቸው እንዳዳናቸው ይገልጻል። በዚህ ዘመን የተነሱ መሳፍንት ስልጣን ቢኖራቸውም እንደ ነገስታት አልነበሩም። የእስራኤል ንጉሥ ራሱ እግዚአብሔር ነው። መለኮታዊውን ዓላማ ለማወጅ እግዚአብሔር በሊቀ ካህናቱ በኩል ይሰራል። በእያንዳንዱ ነገድ መደበኛ ጉዳዮች በየነገዱም መሪዎች የሚያልቅ ነበር። በአብዛኞቹ ሁኔታዎች መስፍኑ በ12ቱ የእስራኤል ነገዶች ደረጃ ላይ ስልጣን አልነበረውም። በራሱ ነገድ ደረጃ ብቻ ነው የነበረው ስልጣን። ነገር ግን ሁሉንም የእስራኤል ነገዶች የሚመለከቱ ጉዳዮች በተለይም ከጠላቶቻቸው ጋር በሚደረገው ጦርነት የመምራት ድርሻው የመስፍኑ ነው። መጽሐፈ መሳፍንትን ስናነብ በዘመነ መሳፍንት ስለሆነው ነገር የምናስተውለው ተደጋጋሚ ነገር አለ። ይኸውም ከኢያሱ ሞት በኋላ በዘመነ መሳፍንት እስራኤላውያን ብዙ ጊዜ ከአምልኮ እግዚአብሔር ሲወጡ፣ በጥፋታቸው ምክንያት በዙሪያቸው ለነበሩ አሕዛብ ተላልፈው ሲሰጡ፣ እንደገና ወደ እግዚአብሔር ይቅር ይላቸው ዘንድ ሲለምኑ፣ እግዚአብሔርም መስፍን አስነስቶ ሲታደጋቸው እንመለከታለን። ነገር ግን የተደረገላቸውን ረስተው እንደገና ወደ ጥፋት ሲመለሱና ለጠላት እንደገና ተላልፈው ሲሰጡ እንመለከታለን። የመጽሐፉ አከፋፈል። መጽሐፈ መሳፍንት 21 ምዕራፎች ሲኖሩት በሶስት ዋና ዋና ክፍሎች ይከፈላል። እነርሱም አንደኛ ከምዕራፍ 1 እስከ 2፣ ሁለተኛ ከምዕራፍ 3 እስከ 16 እና ሶስተኛ ከምዕራፍ 17 እስከ 21 ናቸው። አንደኛ ከምዕራፍ 1 እስከ 2። መጽሐፈ መሳፍንት የሚጀምረው በሁለቱ የመጀመሪያዎቹ ምዕራፎች ከመጽሐፈ ኢያሱ ወልደ ነዌ ጋር አያይዞ ስለ ኢያሱ ሞት በመጥቀስ ነው። በዚህም እስራኤል የእግዚአብሔር ውለታን መዘንጋታቸውን በመግለጽ ነው። በውስጡም በኢያሱ ዘመን የነበሩ ነገዶች ታሪክ፣ በዘመኑ የነበሩ ሕዝቦች ከጣዖት አምላኪዎች ጋር በመተባበር ባዕድ አማልክትን በማምለክ እግዚአብሔርን እንዳስቆጡ፣ በዚህም ወራሪዎች እንዲነሱባቸው የእግዚአብሔር ፈቃድ መሆኑን፣ እግዚአብሔርም በንስሐ ተመልሰው ወደ እርሱ በጮኹ ቁጥር ይቅርታ እያደረገ ከጠላት እጅ እንደሚያወጣቸው ተዘርዝሮ ይገኛል። በአጠቃላይ የመጀመሪያዎቹ ሁለት ምዕራፎች የመጽሐፈ መሳፍንት መግቢያ ተደርገው ይወሰዳሉ። በውስጣቸው መጽሐፉ የተጻፈበትን ዓላማ ይገልጣል። ሁለተኛ ከምዕራፍ 3 እስከ 16። በዚህ ሁለተኛ ክፍል ደግሞ የ13 መሳፍንትን ታሪክ የያዘ ሲሆን በዚህም የመሳፍንቱን አነሳስና በእነርሱ አማካኝነት የተፈጸሙ ታሪኮችን ይገልጻል። በመጽሐፉ 14 መሳፍንት እንደተጠቀሱ ማስተዋል ይገባል። 13 ያልንበት ምክንያት ነቢይት ዲቦራና ባርቅ እንደ አንድ ስንቆጥር ነው። አንዳንዴም የ12ቱ መሳፍንት መጽሐፍ በመባል ይጠራል።
ይኸውም በመጽሐፈ መሳፍንት በምዕራፍ 9 ላይ የተጠቀሰውን አቤሜሌክን በመተውና ቀድመን እንዳነሳነው ነቢይት ዲቦራና ባርቅን እንደ አንድ በመቁጠር ነው። በዚህ ጥናታችን 13 መሳፍንት በሚለው አቆጣጠር በመጽሐፉ የተጠቀሱትን መሳፍንት ዝርዝር በአጭሩ እንመልከት። አንደኛ ጎቶንያል የካሌብ የታናሽ ወንድሙ ልጅ በመጽሐፈ መሳፍንት ምዕራፍ 3 ከቁጥር 8 እስከ 11 የምናገኘው ሲሆን እስራኤላውያንን በመጀመሪያ ካጠቃቸው ከሜሶጶጣሚያ ንጉሥ ያዳናቸውና ለ40 ዓመት ያሳረፋቸው ነው። ሁለተኛ የጌራን ልጅ ናኦድ ከቢንያም ነገድ። ይህ በመጽሐፈ መሳፍንት ምዕራፍ 3 ከቁጥር 12 እስከ 30 የምናገኘው ሲሆን ከሞዓባውያን ያዳናቸው ነው። ቁጥር 30 ላይ ስናነብ በዚያ ቀን ሞዓብ ከእስራኤል እጅ በታች ተዋረደ፣ ምድሪቱም 80 ዓመት አረፈች በማለት ይገልጽልናል። ሶስተኛ ሰሜጋር። ሰሜጋር ከፍልስጤማውያን እስራኤልን ያዳነ ነው። ይህንን በመጽሐፈ መሳፍንት ምዕራፍ 3 ከቁጥር 31 ላይ እንመለከተዋለን። አራተኛ ነቢይት ዲቦራና ባርቅ በመጽሐፈ መሳፍንት ምዕራፍ 4 ከቁጥር 4 ላይ በዚያ ጊዜ ነቢይቱ የለፊዶት ሚስት ዲቦራ በእስራኤል ላይ ትፈርድ ነበረች በማለት እንደተጠቀሰው በዘመነ መሳፍንት ሴት ፈራጅ የተጠቀሰችው ዲቦራ ብቻ ናት። አምስተኛ ጌዴዎን ከምድያማውያን እንዲያድናቸው የተጠራ ሲሆን በመጽሐፈ መሳፍንት ምዕራፍ 6 ከቁጥር 15 ላይ እንደምናነበው ለዚህ ዓላማው በሚጠራበት ጊዜም ጌታ ሆይ እስራኤልን በምን አድናለሁ? ወገኔ ከምናሴ ነገድ ከሁሉም ይልቅ የተጠቃ ነው፣ እኔም በአባቴ ቤት የሁሉ ታናሽ ነኝ ብሎ ነበር። እግዚአብሔር አብሮት ለመሆኑ ምልክት ጠይቆም ተደርጎለታል። ጸምር ዘጌዴዎን ወይም የጌዴዎን ጸመር እያልን የምናነሳው ታሪክ ከዚህ ክፍል ጋር የምናገኘው ነው። ስድስተኛ አቤሜሌክ መጽሐፈ መሳፍንት ምዕራፍ 9 ከቁጥር 22 ላይ እናገኘዋለን። ሰባተኛ ቶላ መጽሐፈ መሳፍንት ምዕራፍ 10 ከቁጥር 1 እስከ 2 ላይ እናገኘዋለን። ስምንተኛ ኢያዕር መጽሐፈ መሳፍንት ምዕራፍ 10 ከቁጥር 3 እስከ 5 ላይ እናገኘዋለን። ዘጠነኛ ዮፍታሔ መጽሐፈ መሳፍንት ምዕራፍ 11 ከቁጥር 1 ላይ እናገኘዋለን። አስረኛ ኢብጻን መጽሐፈ መሳፍንት ምዕራፍ 12 ከቁጥር 8 ላይ እናገኘዋለን። 11ኛ ኤሎም መጽሐፈ መሳፍንት ምዕራፍ 12 ከቁጥር 11 ላይ እናገኘዋለን። 12ኛ አብዶን መጽሐፈ መሳፍንት ምዕራፍ 12 ከቁጥር 13 ላይ እናገኘዋለን። 13ኛ ናዝራዊ ሶምሶን። ሶምሶን በመጽሐፈ መሳፍንት ታሪኩ በሰፊው የተገለጸ ነው። ታሪኩም ከምዕራፍ 13 እስከ 16 ድረስ ይዘልቃል። ታሪካቸው በጣም ጎልቶ የሚጠቀሰውን የዲቦራ፣ የጌዴዎንና የሶምሶንን ታሪክ በመጽሐፍ ቅዱስ ታሪክ ክፍላችን በሌላ ዝግጅት እንመለስበታለን። በአጠቃላይ በዚህ ሁለተኛው ክፍል ከላይ የጠቀስናቸው 13 መሳፍንት ታሪክ ተዘርዝሮ ይገኛል። ሶስተኛ ከምዕራፍ 17 እስከ 21። በዚህ የመጨረሻ ክፍል ሁለት አሳዛኝ ታሪኮች የሚገኙበት ነው። እነዚህም አንደኛ ኤፍሬማዊው ሚካና የዳን ነገድ ሰዎች ጣዖት አምልኮን መከተላቸው። ይኸውም በምዕራፍ 17 ጀምሮ ስናነበው በተራራማው በኤፍሬም አገር ሚካ የተባለ አንድ ሰው እንደነበርና በሚካም ቤት ከአንጥረኛ የተቀረጸ ምስልና ቀልጦ የተሰራ ምስል ነበር። ከልጆቹም አንዱን ለጣዖቱ ቤት ካህን አደረገው። በኋላም ሚካ የራሱ ካህን እንዲሆነው አንድ ሌዋውያን እንደቀጠረው እናነባለን። ሁለተኛው ታሪክ ደግሞ የቢንያም ነገድ ክፍል በሆነችው በጊብዓ በአንድ ሌዋዊ ሚስት ላይ የተፈጸመ የወሲብ ወንጀል ናቸው። በዚህም እስራኤላውያን እርስ በርሳቸው የተዋጉበት ማለትም ሌሎች ነገዶች የቢንያምን ነገድ በጦር የወጉበት ታሪክ እናገኛለን። በአጠቃላይ መጽሐፈ መሳፍንት ከኢያሱ ሞት በኋላ በእስራኤላውያን ንጉሥ ከመንገሱ በፊት የነበረውን ነገር ያሳየናል። በቀጣይ እግዚአብሔር ቢፈቅድ የሌሎች መጽሐፍት ቅዱስ ክፍሎችን አጫጭር ገለጻም እናቀርባለን። ቻናሉን በማጋራት like ና subscribe በማድረግ አገልግሎቱን ያስተዋውቁ ዘንድ እንጠይቃለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።